የኢትዮጵያ ህዳሴ እንግዲህ አይገነባም ተብሎ በብዙ ጠላቶች ሲወራ የነበረው እንግዲህ ተገንብቶ ለዚህ መብቃቱ በጣም ደስ ብሎኛል።
የህዳሴ ግድብ እንደ አንድ ኢትዮጵያዊ የሁላችን የጥረት ውጤት ነው። እንደ ዜጋ ተሳትፈንበታል። የህዳሴ ግድብ ተመርቆ ደስታ ብቻ አይደለም ይሰማል። አንድ የስራችን ውጤት ፍሬ አፍርቶ የምናይበት ሂደት ተፈጥሮ በማየታችን ትልቅ ደስታ አለ።
እኔ በጣም እጅግ ደስታ ተሰምቶኛል። ቤተሰቤን እና እኔም በመወከል ሁላችንም ቦንድ በመግዛት ድጋፍም በሚደረግበት ወቅት ሁሉ በማድረግ ስንደግፍ ነበረ። አባይ በመገደቡም በጣም እጅግ ደስታ እየተሰማን ነበር። አሁን ደግሞ ተመርቆ አሁን ሁሉም ሙሊቱም ሁሉም አልፎ ክትትልም ስናደርግ ነበር። አሁን ለምረቃ በመብቃቱ ደግሞ በጣም እጅግ ደስታ ተሰምቶናል። ለእኛም ሳይሆን ለልጅ ልጃችን ተላልፎ ስለሚሄድ አባይ ማደራ አጣ ተብሎ ሲወራ ስንሰማ ነበር። ማደራ አግኝቶ ወደ ሀገሩ መጥቶ ለእኛ አገልግሎት በመስጠቱ እጅግ ደስታ ተሰምቶናል።
በጣም እኔ ደስ ብሎኛል። በእውነት በአባይ ግድብ ማለቁ ላይ በጣም ደስተኛ ነኝ። በዚህ ጫማ ስራ ላይ የተዳደርኩ ማለት ነው ለአባይ ግድብ መስተዋጽኦ አድርጌያለሁ እና ለትውልድ የሚተላለፍ ነው። በእጅግ በጣም እኔ ለጠቅላይ ሚኒስትራችን ክቡር ለዶክተር አብይ ምስጋና ድረስ እንዲሁም ለአለፈው ለጠቅላይ ሚኒስትራችን።
የህዳሴ ግድባችን የሚመረቅበት ዋዜማ ላይ ነው ያለነውና እኔም እንደ አንድ ኢትዮጵያዊ ዜጋ በጣም ትልቅ ደስታ ነው የተሰማኝ። ግድባችን ከብዙ ዓለም አቀፋዊ ጫናዎችን ተቋቁሞ ከፍጻሜ በመድረሱ በጣም ደስተኛ ነኝ።
እንደዚህ አይነት ልማቶች ከህዳሴ የበለጡ ደግሞ የኢትዮጵያ ህዝቦች በአንድነት እኛም እንደ ኢትዮጵያ አንዱ የኢትዮጵያ ህዝቦች አካል ከመሆናችን የተነሳ እንደ ኢትዮጵያ ጠርቼ የምናገረውም ለዛ ነው። እናለማለን፣ ከዚህ የበለጠ እንሰራለን፣ የሚያበረታታ ነው፣ ምሳሌ የሚሆን ልማት ነው የሚል ሀሳብ ነው ያለኝ።
የሀገራችን ሕዝብና መንግስትም ያሳዩ ይህንን ነው። ውስጥ ያለን አቅም ተጠቀም ነው በቃ ያለው ነገር በምንም ነገር ማለት ነው። በኢኮኖሚውም፣ በእውቀቱም፣ በፖለቲካውም አንድ ከሆንን ያው ማናደርገው ነገር የለም።
ሁሉም ነገር ትላንትናና ዛሬ አንድ አይደለም። ነገ አዲስ ቀን ስለሆነ ከድሮ በተሻለ አዲስ ነገር እንዲሰራ አስተዋጽኦ የሚደረግ ነገር ካለ አስተዋጽኦ አድርገን አገራችን ወደ ለውጥ ወደ እድገት እንዲሄድ የምክር አገልግሎት እሰጣቸዋለሁ ለሚያዩት ሁሉ።
አሁን ያለንበት ጊዜ ራሳችንን ተወዳዳሪ አድርገን የምናቀርብበት ጊዜ ላይ ነው እና ያለነው። እኛም በተሰማራንበት ስራ ሁሉ ጠንክረን ሰርተን ሀገራችንን ሌሎች ሀገራት ሌሎች ታላላቅ ሀገራት በደረሱበት ስፍራ ለማቆም ሁላችንም በያለንበት ጠንክረን እንስራ እላለሁ። አመሰግናለሁ።